አዲስ አበባ ያው ትምህርትም ተጀምሯል። ያው መስከረምም እንደመሆኑ በርካታ ተማሪዎች ወደ የትምህርት ቤቶች ይሄዳሉ። የትራፊክ እንቅስቃሴው ምን ይመስላል የሚለውን እንመለከታለን።
አዎ፣ ያው ትምህርት ሲጀመር ከክረምቱ በባሰ ሁኔታ፣ ያው ክረምት በእርግጥ ለቀቅ እያለ ነው የሚሄደው፣ የትራንስፖርት ሁኔታውም መንገድ የመዘጋጋቱ ሁኔታ አይኖርም። ልክ ትምህርት ሲጀመር ደግሞ መንገዶች ይዘጋጋሉና ይህንን የትራፊክ መጨናነቅ በተለያዩ የአዲስ አበባ ከተማ ስፍራዎች ላይ ይታያል። እስቲ ምን ይመስላል በዓለም ባንክ አካባቢ የሚለውን ደግሞ ልታስቃኘን ባልደረባችን ፍቅርተ ከበደ ዓለም ባንክ አካባቢ ተገኝታለች።
ፍቅርተ፣ እንደምን አድረሻል? አጠቃላይ የተመለከትሽው ምን ይመስላል የሚለውን ለተመልካቾች ብትነግሪልን።
አመሰግናለሁ ዘቢብና ምንችል። እንዴት አድራችኋል ተመልካቾቻችን? አሁን የምንገኘው ዓለም ባንክ አካባቢ ነው። እዚህ ደግሞ የተገኘ ነው ጠዋት ላይ ያለው የትራፊክ ሁኔታ ምን ይመስላል፣ በተለይ ደግሞ የትራንስፖርት አገልግሎት እንዴት ባለመልኩ እየተሰጠ ነው ለተጠቃሚ የሚለውን ለመቃኘት ነበር። እንግዲህ ከቢሮ ወጥተን እዚህ እስከምንደርስ ድረስ ባደረግናቸው ቅኝቶች እንግዲህ በዛሬው ዕለት በተለያዩ አካባቢዎች ላይ ታክሲውን የሚጠብቁ በርካታ ሰዎች በየቦታው ሰልፎችን ተመልክተናል ማለት ነው። በተለያዩ አካባቢዎች ማለት ነው። በተለይ ደግሞ የትምህርት መጀመርን ተከትሎ በተለያዩ አካባቢዎች ረጃጅም ሰልፎችን እየተመለከትን ነው። ባለፈውም ሳምንት እንዲሁም ደግሞ ዛሬ ማለት ነው። አሁን በምንገኝበት በዚህ ዓለም ባንክ አካባቢ እንደዚሁ የተለያዩ ረጃጅም፣ በጣም ረጃጅም የሚባሉ ሰልፎችን መመልከት ችለናል ማለት ነው። ወደ ተለያዩ ከዚህ ከዓለም ባንክ ወደ ተለያዩ አካባቢዎች፣ ወደ ሜክሲኮ፣ አየር ጤና፣ ጦር ኃይሎች እንዲሁም ደግሞ ወደ ተለያዩ ወደ መርካቶ እንዲሁም ወደ ተለያዩ የከተማ አካባቢዎች ለመዘዋወር ሰዎች እንግዲህ ረጃጅም ሰልፎችን ተሰልፈው አይተናል ማለት ነው። እንዲሁም እንዳናገርናቸውም ረጃጅም ሰዓታትን እዚህ ታክሲ ለመጠበቅ እንደሚያሳልፉ ነው የነገሩን ማለት ነው። በተለይ ደግሞ አሁን ትምህርት ከመጀመሩ ጋር ተያይዞ ነገሩ ይበልጥ አስቸጋሪ የሆነ መሆኑንም መመልከት ችለናል ማለት ነው። ረጃጅም ሰልፎችን ነው የተመለከትነው። እዚህ ብቻም ሳይሆን በተለያዩ አካባቢዎች ማለት ነው። በጦር ኃይሎች አካባቢ፣ አየር ጤና እንዲሁም ደግሞ እዚሁ ማለት ነው በቅኝታችን ተመልክተናል። በተለይ ደግሞ ነዋሪውን፣ በአዲስ አበባ ከተማ ነዋሪ ጠዋትና ማታ ላይ የሚቸገረው ወደ ስራ መውጫና እንዲሁም ደግሞ ከስራ መመለሻ ሰዓቶች ላይ ረጃጅም ሰልፎችን እንመለከታለን። ከነዚህ መካከል እንግዲህ ይህ አካባቢ አንዱ ነው ማለት ነው። ረጃጅም ሰልፎችን የሚመጡት ከ12 ለአንድ ሩብ ጉዳይ ወይም ደግሞ 12 ከ45 ጀምሮ ከአንድ ሰዓት በኋላ ያለው ሰዓት ረጃጅም ሰልፎች የሚስተዋሉበት ጠዋት ላይ ማለት እንደሆነም ነግረውናል። እስከ ምሽት ድረስ እነዚህ አይነት ሰልፎችን መመልከት የተለመደ እንደሆነም እንግዲህ ያናገርናቸው ተጠቃሚዎችም ነግረውናል። በተለይ ደግሞ አሁን ላይ የትራንስፖርቱ እጥረት እንዲከሰት ምክንያት የሆነው እንዳናገር ነው ማለት ነው። በፊት የአዲስ አበባ ከተማ ትራንስፖርት ቢሮ የሚሰጥ የነበረው፣ በተለይ ለተማሪዎች ሰርቪስ ይሰጥ የነበረው ፍቃድ አሁን ላይ ለማህበራት፣ ለታክሲ ማህበራት መተላለፉ ጋር ተያይዞ ከዛም ጋር ተያይዞ እጥረቶች እንደነበሩ፣ ሆኖም ግን ከዚህ በፊት ይሰጥ የነበረውም ልክ 2 ሰዓት ሲሆን ወደ መደበኛ ስምሪታቸው እንዲገቡ እንደነበረ፣ አሁንም ያ ስምሪትም ቢኖር በተለይ ደግሞ አሁን በዓልም ከመሆኑ ጋር ተያይዞ ደግሞ በርካታ ታክሲዎች ወደ ክፍለ ሀገር በኮንትራት የሚሄዱ ከመሆኑ ጋር ተያይዞ ይበልጥ ነገሩን እያከበደው መሆኑንም ለመመልከት ችለናል ማለት ነው። ያናገርናቸውም እንግዲህ ተጠቃሚዎች፣ ተራ አስከባሪዎችም እንዲሁም ደግሞ የትራንስፖርት እዚህ አካባቢ የሚቆጣጠሩ ሰዎችም ይህንኑ ነግረውናል ማለት ነው። ሆኖም ግን አሁንም አስቸጋሪ መሆኑን፣ ይህ ብቻም ሳይሆን ከዚህም በፊት እንደዚሁ ተመሳሳይ ነገሮች መኖራቸው ይህ ደግሞ ይበልጥ ነገሩን እያከበደው እንደሆነ፣ መንግስትም በዚህ ላይ እንግዲህ የተለያዩ በትኩረት በመስጠት ትራንስፖርቱ ላይ መስራት እንደሚገባውም እንግዲህ ያናገርናቸው ነዋሪዎችም ተጠቃሚዎችም ነግረውናል ማለት ነው። በትራንስፖርት አስቸጋሪ እየሆነባቸው እንደሆነ፣ ረጃጅም ሰዓትን ሰልፍ ላይ ከማሳለፋቸው ጋር ተያይዞ ስራ የሚገቡት አርፍደው በመሆኑ ከዚህም ጋር ተያይዞ የተለያዩ ችግሮች እየገጠሟቸው እንደሆነም ገልጸውልናል። ተማሪዎችም በሰዓታቸው ወደ ትምህርት ገበታቸው እንዳይሄዱ ምክንያት እየሆነባቸው መሆኑን እንዲሁም ደግሞ የሚያሳልፏቸው ረጃጅም ሰዓት ድካም እንደሚፈጥርባቸው፣ ምክንያቱም ትላልቅ ሰዎች ናቸው፣ ወደ ስራ የሚሄዱም አሉ፣ ህጻናትም አሉበትና ከዛም ጋር ተያይዞ ችግሮች እንግዲህ እንደሚፈጥርባቸው ገልጸውልናል ማለት ነው። ታክሲዎችም ብቻ አይደሉም፣ በነገራችን ላይ የተለያዩ የብዙሀን ትራንስፖርቶችም እዚህ አካባቢ ላይ ይሰጣል። ያም ሆኖ ግን ምልልሱ ፈጣን ካለመሆኑ ጋር ተያይዞ ችግሮች እንደሚገጥማቸው እንዲሁም ደግሞ አንዳንድ ጊዜ እነዚህ ሀይገር የምንላቸው ወይም ቅጥቅጥ የምንላቸው ትራንስፖርት የሚሰጡ አገልግሎት የሚሰጡትም እንዳይመጡ፣ ሆኖም ግን ተጋፍተው ስለሚሆን ትራንስፖርቱን የሚያገኙት ከዛ ጋር ተያይዞ እንግዲህ ለሌብነትም እንደሚቸገሩ እንዲሁም ደግሞ በጣም ግፊያም ስለሚሆን መውደቅም እንግዲህ መጎዳትም እንዳለም ለመመልከት ችለናል ማለት ነው። እንግዲህ በዚህ በቃኘንበት እንግዲህ ዛሬ መተን በቃኘነው ሁኔታ ማለት ነው እዚህ ዓለም ባንክ አካባቢ እንዲሁም ደግሞ በተለያዩ አካባቢዎች ረጃጅም ሰልፎች እንግዲህ ተመልክተናል ማለት ነው። እንግዲህ ተጨማሪ ምላሾችን ማካተን እንደዚሁ ለተመልካች የምንደርስ ነው የሚሆነው። ለአሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ።